ዛሬ ሀይሚ ፍጡምና ብሩኬ ለማስታረቅ በእኔ የመጣ ነው፣ እናንተ የታረቃችሁ። ስለዚህ እናንተ ሰላም ፍጠሩና ከዛ በኋላ እኔ ከሁለታችሁም እርቃለሁ፣ ከህይወታቸው እወጣለሁ። እናንተ ሰላም ፍጠሩ። በእኔ የመጣ እኔ የመጣሁት ትላንት ነው የምታውቁኝ፣ ትላንት ነው የመጣው። እናንተ የምታውቁ አብረው አድጋችሁ እናንተ ቤት አንተ ፍጤ ቤት ብሩኬ መጥቶ ፍጤ ቤት ደግሞ ብሩኬ ሄዱ በልታችሁ ጠጥታችሁ እናት ከእናታችሁ ሰላም ተባብለው በልተው ጠጥተው እንደዚህ ያደጋችሁ ልጆች እኔ በእኔ ምክንያት ሰበብ አይሆንም። ስለዚህ ፍጹም እውነታው ስለነገርከኝ ከልብ አመሰግናለሁ። ብሩኬ ደግሞ ልብ የሰበረው ግን እናንተ በመሀል ሆኖ ብላ ዛሬ ሁለታቸውም ለማገናኘት ስትሞክር ብሩኬ ደግሞ ጭራሽም አንቺ ሁለት ይዘዋል ጭራሽ ሁለቱም ሲያያቸው አበደ ማለት ነው። በቃ አበደን ያላቅሽም ጭራሽ አላቅሽም እስከሚል ግን ሰው ምን ሆኖ ነው ምን ሆኖ ነው ማለት ነው። ከሱ እንደዚህ አይጠበቅም። ስለዚህ ደግሞ ሁለተኛ ደግሞ ናሁ ማለት ነው ይውብዬ እንደ አዲስ አበባ ኑሮ ውድ ነው ይባላል እንደ ኢትዮጵያ እንዴ! ኧረ ቤተሰብ የጆሮ ወርቅ የአንገት የእጅ ኧረ ናሆም ሰው ውድ ነው እንኳን ደግሞ ኑሮ ውድ ነው ይባላል። እንዴ ወርቅ በዚህ ሰሞን የሁሉ እንደዚህ እንዴ! ኧረ በረካ ሁን ደስ ይላል ማለት ነው። እንዴ ሚስትህን በዚህ መልኩ ስላስደሰትክ በጣም ደስ ይላል። ግን ሰው ኑሮ ውድ ነው ይላል። እኛ እዚህ ሰው ሀገር ቁጭ ብለን ልባችን ቀጥ አደረጉት። ኑሮ ውድ ነው ከዚህ ገባ ጨመረ ምናምን ያሉ ማለት ነው። Guys ጠብቁኝ መጣሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 family እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላም ነኝ። ኢንሻአላህ ሁላችሁ ባላችሁበት ቦታ ምድር ሁሉ የአላህ ራህመት እዝነት አይለያችሁ እያልኩ ኢማን መጥቻለሁ። እንዴት ናችሁ? ደህና ናችሁ ወይ? ደጌ ናችሁ? እኔ ደጌ ነኝ አልሐምዱሊላህ ሰላም ነኝ ማለት ነው። ዛሬ ድምጤ ቀንሼዋለሁ። አጋጣሚ ደግሞ ከጀርባዬ የተኛ ሰው አለ። ለዛ ነው የቀነስኩት ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ጤንነት፣ አፍያ ሁሉ ሰላም፣ ሁሉ peace ነው። እኛ ጋር አልሐምዱሊላህ ደህና ነኝ እላችኋለሁ። ውድ ቤተሰብ ዛሬ ምን ይዘሽ መጣሽ ካላችሁኝ በዚህ ሰሞን ምክንያት ደግሞ ጓደኛ ማለት መስታወት ነው። ጓደኛ ማለት ሁሉም ነገር ነው። ዛሬ ሀይሚ ደግሞ በዚህ ሰሞን ፍጤ ያደረገው ነገር ልክ አይደለም። ግን እሱ ሀይሚ ላትጎዳ ፈልጎ ነበር። ሀይሚና ብሩኬ ባላቸው ነገር ታውቃላችሁ። ብሩኬም ስለሷ አንድ ቀን ክፉ ነገር ሲያወራ አልሰማንም። ዛሬ ደግሞ እሷ እኔ ነኝ በመሀላችሁ የገባሁት፣ ስለዚህ እናንተ ታረቁ፣ ከእናንተ ላስታርቅና እኔ ደግሞ ከመሀላችሁ ለውጣ፣ ከህይወታችሁ ውጡ፣ እኔ ህይወቴ ኑሩ፣ ህይወታችን ኑሩ ሲል ከዛ በኋላ ፍጤ ደግሞ እኔ እኮ አንቺ ስለምፈልግሽ ነው፣ አንቺ ስለምወድሽ ነው። የብሩኬ ደግሞ ያለው ነገር እኔ ነገር ከጀርባው ሌላ ህይወት እንዳለው ሌላ ሴት እንዳለች የነገርኩሽ እኔ ለዛ አንቺ ባልወድሽማ ባልፈልግሽማ እንዴት መጥቼ እናገራለሁ አላት። ወይ ጉድ! ሰው ምን ሆኖ ነው እንዳለ በጥቅም ተለክፎ ተለክፎ ሽምን ይሆን? ግን መናገሩ ጥሩ ነው። ገባችሁ? መናገሩ ጥሩ ነው። ግን ፍጤ ይሄ ነገር አሁን ፍጤ ማለት የብሩኬ ጓደኛ ነው guys ቤተሰቦች። ምክንያት ደግሞ ብሩኬ ከጀርባው የሀይሚ የደበቃት ነገር ሚስጥር ካለ የደበቃት ነገር ካለ ካየው ካረጋገጠ በኋላ ሁለታቸውን ቁጭ አድርጎ የብሩኬ መጠየቅ ነበረበት። በቃ ማፋጠጥ ነበረበት ማለት ነው። ምክንያቱም ደግሞ እዚህ ጋር እሱ የሀይሚ ስለሚወዳትና ስለዚህ ሀይሚ የራሱ ማድረግ ስለፈለገ ብሩኬን ደግሞ ያለውን ነገር ያን መቶ ነው የነገረው ማለት ነው። ስለዚህ ብሩኬም ደግሞ በዛ ሰዓት ደግሞ እሷ አይሆንም ነው ያለችው። ታውቃላችሁ፣ ምክንያቱም እንደዚህ ነገር አይሆንም ብላ ከጀርባው ይባስ ብሎ ብሩኬ ጭራሽ ገብቶ ነው ያኔ አንተን ብሎ ጓደኛ አንተን ብሎ ምናምን ብሎ ታውቃላችሁ፣ ያኔ ወጥቶ ነው የተናገረ። ስለዚህ ያ ጓደኛው ትንሽ ጥፋት ምን አለበት ፍጥ የሚባለው ሁለት ማገናኝቶ መጠየቅ ነበረበት። ይህም ከደሞ ሀይሚም ደግሞ ብሩኬ በጣም በጣም ራስ ወዳጅ ነህ። የምሬ ነው የምልህ። እንዴ እዚህ ጋር እኮ ምንም ቃላት ጋር ሀይሚ ማለት ነው እንደ sister ህ እያት፣ እንደ ጓደኛም እንደ sister ህም እንደ ቤተሰብም እያትና ከጀርባ እኮ ሌላ ሴት ካለች ከበፊት እንኳን የፈለገች ጓደኛ ቢኖርህም እኔ እኮ እንደዚህ እንደዚህ ጓደኛ አለኝ ያኔ ኪዳርጊድ ብዙ ነገር ታወራላችሁ፣ ከካሜራ ጀርባ ብዙ ነገር ታወራላችሁ። መናገር ነበረብህ። ስለዚህ በህይወቴ እኔ ብቻ ነኝ ከሴት የምቀርበው አንቺ ብቻ ነው ማቅ አላት። ሸወዳት ማለት ነው። ምስኪንዋ ሀይሚ ከላስ ምክንያት ደግሞ እሷ ብሩኬ እስከ ዛሬ በህይወቱ የሚቀርበው እኔ ሴት ብቻ ነኝ ምናምን ብላ ከላስ ጊዜዋ ሁሉ ከሱ ጋር ነው። በቃ ጊዜዋ፣ መልኳ፣ ሁሉም ነገሯ ቤት ራሱ ነይ ምሳ ስሪ ስትባል ራሱ ብሩኬ ጠርቶኝ ነው ብላ ነው ጥላ ነው የምትሄደው። የምሬ ነው፣ ከምሬ ነው የምላቸው። የሆነ ጊዜ አላያችሁም? ምሳ የሰራች አጋጣሚ ምሳ ሰዓት ነበር፣ ምሳ የሰራች ነበር፣ 6 ሰዓት ነበር ጠራት። ያ ምሳ መሰራውን ጥላው ነው ሄደች። ያክል ነው ጊዜው መስዋዕትነት ከፍላ የሱ ብላ አይ በቃ ዛሬ ጋሼና በቃ ቤተሰቦች ይቅር ብለህ ጋሼ ራሱ መሳሳ አይበላ እና የሱ ብላ ማለት ነው። ስለዚህ ብሩኬ ልክ አላደርግም። ፍጥሩን ደግሞ ሀይሚ የምትፈልጋት ከሆነ መፈለግ ሳይሆን አንድ እህትህ እንደ ሰብአዊነት በቃ እኛ ሰው አይደለንም፣ እንደ ሰብአዊነት እንደሚሰማህም አንድ ሰው በቃ ሀቅ እንደሆነ እንደ አንድ ሰው ገባ። አንዳንድ ሰው ሁላችን የምድር ሟች ነን። ስለዚህ ያለውን ነገር አንተ ሁለታቸውን መጠየቅ ነበረብህ። አሁን አንተ ሀይሚ በፍቅር ሀይሚ ስለወደድካት ነው። ሀይሚ አለማጣት እሱ ከጀርባው ሌላ ሴት ስላለች ደግሞ አንተ ደግሞ ነገርካት ማለት ነው። እኔ አንቺ ስለምፈልግሽ ነው፣ አንቺ እምቢ ብትይኝ ከሆነ ምን ለምንድን ነው የምነግርሽ ነበር አለ። እንዴ ኧረ ተው ሰው ወዴት የሄደ ነው? የምር ወዴት የሄደ ነው? እንደዚህ ይደብራል፣ እንደዚህ ይደብራል። አንድ ሰው ስንቀርበው የጥቅም አይደለም። በቃ የሆነ ልባችን የፈቀደው ነገር እናድርግ። ሀይሚ ማለት እኮ በብሩኬ ስትጎዳ፣ ምክንያቱም ፍቅር ማለት መጥፎ ነው። ፍቅር ማለት አንድ ሰው ከመለማመድ ማለት ምክንያቱም ብሩኬ የአባቷ ሰው አይደለም፣ የእናቷ ሰው አይደለም። ሀይሚም እንደዛ ከመለማመድ ፍቅር ውስጥ ሊገቡ ይችላሉ። ልትወደው ትችላለህ፣ ልታፈቅረው ትችላለህ። ሰው ናት። ስለዚህ አንተ ይሄ ነገር አይተህ ሁለታቸውም የብሩኬም ተቆጥተህ የእሷም ቢሆን መጎዳት የለበትም ብለህ ማድረግ ትችል ነበር፣ አብሮ አደግ እንደሆናችሁ። ግን አንተ ሀይሚ እንኳን ደግሞ እሺ ማትይኝ ከሆነ ማልነግርሽ ነበር አለ። ብሩኬ ደግሞ ጭራሽ ማላቅሽም ብሎ እንደውም በጥፊ እንዳለሽ ነው ያላት። ጭራሽ እንደሰድቡ። ኧረ ብሩኬ ምጭር የምትገርም ሴት ናት እንዴ! የሴት ልጅ እኮ አከብራለሁ ትል ነበር። ክብር እንዲህ ነው እንዴ? ክብር እንዲህ ነው። ኧረ አልቀረብህም። እኔ ሴቶች ሴት ልጅ ክብር አለኝ። ኧረ እባክህ እንዴ! በእርግጥ አሁን እናትህን የምትወድ ሰው ሴትን ማክበር አለብህ። ብሩኬ የእናትህ እናቱ አጋጣሚ ድንገት ወድቀው ማለት ነው፣ ድንገት ወድቀው ከአዲስ አበባ ከነጠለ ጫማ ነው የመጣ፣ ከቁንጣ ማለት ነው፣ ልብስ ሳይቀይር አያችሁ። ስለዚህ ሴት ማየት ልጅ እንደዛ ነው። በቃ ሴት ማለት ሴት ልጅ ስትጎዳ ማለት እናት እንደጎዳች ማወቅ አለብህ። የምር ትክክለኛ የነገር እውነት ከሆነ ማለት ነው። ግን prank ከሆነ የስራችሁ ውስጣችሁ እኛ ዝም ብላችሁ አስለፍልፋችሁ አስደንግጣችሁ ሀይሚ ስታለቅስ እኛ አልቅሰን አዝነን እንደዚህ መሆን የለበትም። እውነት አንዳንዴ የሆነ ሚዲያ ላይ ማለት በአሁኑ ሰዓት ሰው ትላልቅ ሚዲያዎችም ይሁን ለምሳሌ በተለይ ለምሳሌ ከዚህ በፊት ሲፉ ቤቢ መቶ ቁጭ ያለ የተጠየቀ ሰው በትክክለኛ ህይወቱ ነው ነበር። ግን አሁን በቃ የሆነ በቃ ሰው ሁሉ ግራ ገብቶታል። ማን እውነቱ እንደሚያወር ባልና ሚስት ሲጠያየቁ ሁሉም የተለየ ነው የሚያወራ። አንድ ትክክለኛ የሚያወራ ነገር የለም። አያችሁ፣ እና ከባድ ነው ማለት ነው። ብሩኬ በጣም ጥፋት አለብህ። እንደ እኔ እንዳየሁት ዛሬ ጭራሽ ሀይሚ ሰድቧት ነው ሄደ። ለምን ይሰድባታል? ለምን? እና ሁለተኛ ደግሞ ናሁ ደግሞ የውቤ እንደምታዩ እንዲኖሩ ውድ ነው። እኛ ምን በላጠን ዛሬ ሱቅ ስንወጣ የሆነ ነገር ዘይት ጨመረ፣ ሽንኩርት ጨመረ፣ ቀነሰ የሚባል ነገር የለም። ስለዚህ የወርቅ ዋጋ ደግሞ ኢትዮጵያ በጣም ታውቃላችሁ፣ በጣም high ነው። ስለዚህ የጆሮ፣ የአንገት፣ የእጅ ልብስ አረጋላት ማለት ነው። ማሻላ ተባረካ።
ማሻአላ ተባረከ እና ናሆም እና ውቤ ቤት ኑሮ ርካሽ ነው ማለት ነው። ኧረ በቃ እናንተ ቤት የቸገረው እናንተ ቤት ይምጣ መሰለኝ። እና ከምር ደስ ይላል። የአንድ ሰው ደስታ ደስታ ማለት የሚስት ብዙ ነገር ቢደረግም ደስ ይላል። ብዙ ነገር ከዚህም ደግሞ በእርግጥ ከወርቅ በላይ ምንም ነገር የለም። ውድ ስጦታ ነው የሰጣት ናሆም እንግዲህ የልጁ እናት ማሻላ። ከዚህ በፊት ሐዋሳ ነው የት የሚኖረው ነበር። አሁን ደግሞ ተጠቃለው አዲስ አበባ መጡ። ፍቅራቸው ደስ ይላል። ተከባብረው ምን ብለው የሆነ ጊዜ እነሱም ትንሽ prank ሰርተውን ነበር፣ አልተሳካላቸው። አብረሽና ሩት ጋር ሄዳ አረብ ሀገር እመለሳለሁ ብላ እሷም ደግሞ የስግደት እህታችን ናት። ስግደት ለፍታ ደክማ የሄደች ልጅ ናት። ዛሬ ደግሞ በትዳራቸው ምንም ነገር ሴት ልጅ በትዳሯ ስትባረክ ነው። በትዳሯ ተባርካ ዛሬ ደግሞ ጉድ የተባለ ስጦታ ናሆም ሰጣት። ፍቅራችሁ አላህ የዘላለም ያርግላችሁ፣ ያዋዳችሁ፣ ያፈቅራችሁ። ምክንያቱም መልካም የሚሰራ ሰው እንደዚህ ይመረቃል። የሚያስከፋ ሰው ደግሞ እኛ እንቆጣዋለን ማለት ነው አይደል? ማለት የሰው ልጅ ጥፋቱ በጥፋት መመለስ፣ መልካም ነገሩ በመልካም መመለስ። እኔ እንደዛ ነው እኔ እንደኔ አስተሳሰብ ማለት ነው። በቃ እኔ ዛሬ የሆነ ጥፋት ካለብኝ እንደ ጥፋቴ በጥፋቴ መመለስ አለባቸው። እንኳን ደግሞ በደስታዬም እንደ ደስታው መመለስ አለበት ነው የምለው። ስለዚህ ናሆ ዛሬ እንኳን ደግሞ ፍቅራችሁ የዘላለም ያድርግላችሁ፣ ልጃችሁ ሁለት አድርጉ። ውድ ስጦታ ነው የሰጠሃት፣ ደስ ይላል። እናት ሚስት ማለት እናት ናት። ሚስት ማለት ሁሉም ነገር ናት። በቃ ንፋስ አይገባባችሁ ማለት ነው። እና እኛ ደግሞ ኑሮ የቸገረው እናንተ ቤት መምጣት አለበት እላለሁ። ናሆና ማለት ስሟ ውብዬ ማለት ነው። አሁን ጠፋብኝ ወይ ደግሞ አሁን ውብዬ ማለት ነው ውብዬ። ስለዚህ እናንተ ቤት መጠቀስ አለበት እላለሁ፣ መምጣት አለበት። እናንተ ቤት ኑሮ ርካሽ ነው እንዲህ ወርቅ በዚህ ኑሮ ውድነት ወርቅ መግዛት ማለት እንደ ኢትዮጵያ እኮ ከባድ እኮ ነው። ማሻአላ guys ቤተሰቦች ሁላችሁም ከልብ አመሰግናለሁ። እንኳን ደግሞ ብሩኬ የሀይሚ ይቅርታ መጠየቅ አለብህ። እሺ እና የዛሬ ቪዲዮ በዚህ ይበቃል። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ደግሞ ቪዲዮ ከወደዳችሁ like፣ share፣ subscribe አድርጉ። መልካም።